የወሎ ኮምቦልቻ አውሮፕላን ማረፊያ የመንገደኞች ማስተናገጃ ህንፃ ተጠናቆ ለአገልግሎት ክፍት ሆኗል። የግንባታው መጠናቀቅም የኢንቨስትመንት ስበትን በመጨመር እያደገች ለምትገኘው የኮምቦልቻ ከተማ ተጨማሪ ግብዓት ይሆናታል ይላሉ የከተማዋ ከንቲባ መሐመድ አሚን ዩሱፍ።
ኮምቦልቻ ከተማ ከተመሰረተችበት ከ1928 ጀምሮ እስካሁን በተለያዩ የእድገት ሁኔታዎች በማለፍ በአሁኑ ሰዓት በሀገራችን በፍጥነት እያደጉ ከመጡ ከተሞች አንዷ ሆናለች። ለዚህ እድገት ደግሞ ትልቁ አቅም እየፈጠረ ያለው በፌዴራል መንግስትና በክልል መንግስት እየተሰሩ ያሉ ዋና ዋና መሰረተ ልማቶች ናቸው። የማስፋፊያ ስራ ተሰርቶለት የምናስመርቀው ኤርፖርት ተርሚናል እና አጠቃላይ የኤርፖርት አገልግሎቱ በኢንቨስተሮችም ሆነ በአካባቢው በዚህ በወሎና አካባቢ ያለ ቀጠና ነዋሪ ትልቅ እርካታ የፈጠረ፣ ከተማችንንም የበለጠ እንዲነቃነቅ ያደረገ ፕሮጀክት በመሆኑ የኢትዮጵያ አየር መንገድን ከልብ አመሰግናለሁ።
የኢትዮጵያ አየር መንገድ ግሩፕ አገልግሎቱን በማዘመንና በማስፋፋት የደንበኞችን ፍላጎት ለማሟላት እየሰራ ይገኛል። በተለይም ደረጃቸውን የጠበቁ የአየር ማረፊያዎችን በመገንባት ሁሉም የአገሪቱ ዜጎች የተቀላጠፈ አገልግሎት እንዲያገኙም ጥረት እየተደረገ ነው ይላሉ ዋና ስራ አስፈጻሚ መስፍን ጣሰው።
ለሀገር ውስጥ ፕሮጀክቶቻችን ከፍተኛ መዋለ ንዋይ በማፍሰስ ሁሉም የሀገራችን ሕዝቦች የተቀላጠፈ የአየር ትራንስፖርት አገልግሎት እንዲያገኙ ደረጃውን የጠበቁ ኤርፖርቶችን በአጭርና በረጅም ጊዜ እቅድ መገንባቱን አጠናክረን ቀጥለናል። በአሁኑ ወቅት በሀገራችን ውስጥ 22 መዳረሻዎች አሉ። 22ቱም ጋር በየቀኑ የበረራ አገልግሎት በመስጠት እንገኛለን። በተጨማሪም 6 አዲስ የአውሮፕላን መብረሪያ ጣቢያዎች በመገንባት ላይ እንገኛለን።
ግንባታው ተጠናቆ ለአገልግሎት ክፍት የተደረገው የወሎ ኮምቦልቻ አየር ማረፊያ የደንበኞች ማስተናገጃ ህንጻም ከ320 በላይ ደንበኞችን በአንድ ጊዜ ማስተናገድ የሚችልና ሌሎችም መሰረተ ልማቶች የተሟሉለት ግንባታ ነው።
ከ12 ሚሊዮን ዩሮ ወይም 1.8 ቢሊዮን ብር በላይ ወጪ የተደረገበት ሲሆን የምንመለከተውን 3500 ካሬ ሜትር ላይ ያረፈ አዲስ የመንገደኞች ማስተናገጃ ተርሚናል እና ሌሎችንም ተያያዥ facility ዎች በውስጡ ያቀፈ ነው። ከመሰረተ ልማቶቹ መካከል በአንድ ጊዜ ከ320 በላይ መንገደኞችና ሻንጣቸውን ማስተናገድ የሚችሉ ክፍሎች፣ የመኪና ማቆሚያ እንዲሁም መሰረተ ልማቱን የሚያገናኝ መንገድ ይገኝበታል።
አሁን ያለውን የአውሮፕላን ማረፊያ ቦታ አቅም ከፍ ለማድረግም ከፍተኛ በጀት ተመድቦለት እየተሰራ መሆኑንም አንስተዋል።
ከዚህም በተጨማሪ ከ1.1 ቢሊዮን ብር በላይ ገንዘብ በመመደብ አሁን ያለውን የአውሮፕላን ማቆሚያ ቦታ አቅም ከ2 Q400 አውሮፕላን ወደ 4 Q400 አውሮፕላን ለማሳደግና የአውሮፕላን መንደርደሪያውን ርዝመት ለማሳደግ የምታዩትን የግንባታ ስራ ጀምረናል። በተለይ የአውሮፕላን መንደርደሪያው መርዘሙ Q400 አውሮፕላኖች ከኮምቦልቻ አውሮፕላን ማረፊያ ሲነሱ በመቀመጫቸው ልክ መንገደኞችን እንዲጭኑ ያስችላል።
የአማራ ክልል ርዕሰ መስተዳደር አረጋ ከበደ በበኩላቸው አየር መንገዱ በወሎ ኮምቦልቻ አየር ማረፊያ የደንበኞች መስተናገጃ ላይ ያደረገውን ማሻሻያ አድንቀው ይህም ለማህበረሰቡና የክልሉም የኢኮኖሚ እድገት አጋዥ ስለመሆኑ አንስተዋል።
በዚህ ኤርፖርት በመገልገል በአጠቃላይ ማህበራዊ ግንኙነታቸውን የሚያሳልጡበት፣ የኢኮኖሚ ትስስራቸውን የሚያሻሽሉበት፣ እንደዚሁም ደግሞ ክልላችን ለአሁንና ለወደፊቱ ዋነኛ የሰው ኃይል ስምሪት የሚካሄድበትና የኢኮኖሚ ዋነኛ መዳረሻ የሚሆነውን የኢንዱስትሪ ልማት ማለትም የኢንቨስትመንት እንደዚሁም ደግሞ የንግድ እንቅስቃሴንና እምቅ የሆነውን የቱሪዝም ልማት ውጤታማ ለማድረግ የሚያስችል ትልቅ አቅም ተፈጥሮልናል።
በመሆኑም የከተማዋ አስተዳደርና የአካባቢው ማህበረሰብ የማምረት አቅማቸውን በማሳደግ ከአየር መንገዱ ይበልጥ ተጠቃሚ መሆን እንዳለባቸውም አሳስበዋል።
በዚህ በተገኘው መሰረተ ልማት ለመጠቀም ወይም ደግሞ ጥቅም ላይ ለመዋል የሚያስችል ምርት ማምረት ያስፈልገናል። ከመበላት የሚተርፍ ወደ ገበያ የሚቀርብ ምርት ማምረት ይጠይቀናል። እንደገናም ደግሞ ምርት ሲኖር ስለሆነ የሰው ልጅ እንቅስቃሴ የሚኖረው ይህንኑ እንቅስቃሴ በመፍጠር ይሄ መሰረተ ልማት የአየር ማረፊያ የሚፈለገውን አገልግሎትና ጥቅም እንዲያስገኝ ከፍ ያለ ስራ መስራት ይኖርብናል። መጠቀም ካልቻል ያው እንግዲህ ምንም ነገር ሊሆን ይችላል። በአግባቡ መጠቀም አለብን።
የኢትዮጵያ አየር መንገድ ግሩፕ 22 የሀገር ውስጥ መዳረሻዎች ያሉት ሲሆን 6 አዳዲስ አውሮፕላን ማረፊያዎችም እየተገነቡ ነው።